Hi hi guys፣ እንዴት ናችሁ? ሰላም ነው። ዛሬ ማካፈል ያሰብኩት ሀሳብ ስለ መቀበል ነው። መቀበል ማለት ብዙ ጊዜ ያለንበትን ህይወት መቀበል ማለት አንድ ነገር ያለ ነገር ነው መቼም የምንቀበለው አይደለ? ለምሳሌ የምትፈልገው ህይወት ውስጥ ላትሆን ትችላለህ። እኔ እኮ ለምሳሌ ቤተሰቦች አንተን የጠበቁበት ቦታ አለ። ስትማር ደግሞ የሆነ ቦታ ደርሳለሁ ብለህ ራስን የጠበክበት መንገድ አለ። በተለይ ልጅን እያለን በጣም ሰፊ የሆነ ህልም አለን። ተምሬ ተመርቄ የሆነ ቦታ ደርሳለሁ፣ እንዲህ ሆናለሁ ምናምን፣ በቃ ተመርቀህ እስከምጨርስ በጣም ባለሀብት እንደምትሆን ምናምን ነው የምታስበው። ህይወት ላይ ስትመጣ ደግሞ እንደጠበቅከው ላይሆን ይችላል። ያንን የምትኖረው ኑሮ አንዳንዴ የቤት ኪራይ አልበቃ ብሎ በቃ ብዙ ነገር ላይም እንኳን ላስተማሩ ቤተሰቦች መድረስና ራስህንም ማቆየት አትችል ይሆናል። እና ለዚህ ምክንያት ደግሞ ብዙ ምክንያቶች ታደርጋለህ። ወይ እድሌ ነው ልትል ትችላለህ፣ ወይ ፈጣሪ ያደላል ልትል ትችላለህ። ያኔ እኮ ትምህርት እንትን ባላልኩ ኖሮ እንትና ጎድታኝ ይሆናል ይችላል። ያኔ ከእንደዛ ጓደኛ ጋር ባልሄድ፣ ሱስ ውስጥ ባልገባ ኖሮ ምናምን ትላለህ። እና ምን ጊዜም by the way አንተ በጣም ንጹህና ጥሩ ሰው እንኳን ብትሆን ህሊናህ አንተን ከመውቀስ አያቆምም፣ መቼም አያቆምም። እና መቀበል ማለት ያንን ነገር ለመቀየር አለመሞከር ሳይሆን okay ተቀበል። ይኸው by the way ስትቀበለው ኃይል ያጣል። ኃይሉን ነው ከሱ ውስጥ የምትወስደው። ከተጋፋው ካለብህ life situation አንተ እሱን መቀበል ማለት okay ሆኗል፣ but ግን ምንድን ነው ምላሽ? በህይወታችን ነገሮች ሳይሆን የሚጎዱን ለነገሮች የምንሰጣቸው መልስ ነው እኛን በጣም ሊጎዳን የሚችለው። ለምሳሌ አንድ ሰው ሁለት ተመሳሳይ ነገር በሁለት ሰው መሀል አንድ ሰው ይከሰት ሊሆን ይችላል። አንደኛው ለምሳሌ ሀብታም ነው፣ አንደኛው ድሃ ነው። So ሁለቱም አባታቸው ጠጪ፣ አጫሽ፣ ሱሰኛ፣ ለልጆቹ care የማይሰጥ፣ ኃላፊነት የማይሰማው ሰው ነበረ። ድሃ የሆነውን ሲጠይቁት እንዴት ይሄን ሆንክ ብሎ ሲጠይቁት ምንድን ነው ያለው? አባቴ በጣም ጠጪ ምናምን ምናምን ስለነበረ ከሱ ነው የተማርኩት አለ። ስለዚህ ከሱ ወሰደ፣ ወረሰ፣ ድሃ ሆነ። አንደኛው ደግሞ አባቴ በጣም ጠጪ፣ ኃላፊነት የማይሰማው አባት ስለሆነ እኔ እንደሱ አይነት አባት መሆን ስለማልፈልግ ለዛ ነው ወጥሬ ሰርቼ ራሴን ቀይሬ እዚህ የደረስኩት ብሎ ጥሩ ቦታ ያለው ሰውዬ ይሄን ተናገረ። So ተመሳሳይ ክስተት በህይወታችን ቢከሰት ክስተቱ ሳይሆን እኛ ለነገሩ የምንሰጠው ምላሽ ነው ህይወታችንን ሊያበላሽም ሊጎዳም የሚችለው። So አሁን አንተ ባለበት ነገሩ ሳይሆን አንተ ለነገሩ የምትሰጠው መልስ ምን አለ ነው። ሰዎችን ሄደህ መቆጣጠር አትችልም፣ ግን አይምሮን መቆጣጠር ትችላለህ። እዚህ ውስጥ የሚሄደውን ነገር ሀሳብ አንተ control ማድረግ ትችላለህ፣ አንተ መምራት ትችላለህ። ይህን ካወቅክ ነው በቃ የምታሸንፈው። እና መቀበል፣ በቃ መቀበል። ምክንያቱም ህይወት እየኖርክ ያለው ዛሬ ነው። ወደድክም ጠላህም አሁን እየኖርክ ነው። አሁን የፈለግክበት ህይወት ይሁን፣ የምትወደው ይሁን ማትወደው ይሁን፣ ነፍስ በስጋ ውስጥ አለች፣ እየተመላለሰች ነው በዚህ ምድር። ያ ማለት አሁን በምትኖረው ኑሮ ለዚህ ምድርም ለሰማይም ተጠያቂው አንተ ነህ። ለዚህ ህይወት ኃላፊነት ወስደህ okay ሆኗል፣ ግን ምን ላድርግ ነው። አይምሮህ ደግሞ ከዚህ በኋላማ መለወጥ አልችልም ምናምን ይላል። ለምሳሌ የፈለገውን ይሁን፣ ለምሳሌ በህይወት ለመኖር ራሱ አንድ ቀን ቢቀርህ፣ ቀጣይ ደግሞ በህይወት እዚህ ምድር ላይ ለመቆየት 5 ዓመት እንኳን ቢቀርህ፣ በቃ ያለፈው አልፏል። ግን እችን የቀረችን ዓመት ለምሳሌ ከአሁን በኋላ አንድ ዓመት ብቻ ብትኖር ሊሆን ይችላል፣ ልትሞት ትችላለህ። ግን ወይ ደግሞ እድሜ ገፍቷል ብለህ ልታስብ ትችላለህ። ግን ዞሮ ዞሮ ፈያታዊ ዜማ ከክርስቶስ ቀኝ ሄዶ በአንድ ሰከንድ ነው የዳነው። እና ተስፋ አለመቁረጥ፣ ራስን ተቀብለህ ማድረግ ያለብህ አሁን ነው። በቃ by the way የነገ ህይወት ሊስተካከል የሚችለው ዛሬ ላይ ነው። ዛሬም ብቻ በ Bible ም እንደሚለው የመዳን ቀን ዛሬ ነው ማለት ዛሬ ብቻ ሳይሆን አሁን ነው። ስለዚህ ተቀበል፣ ይቅርታ በል፣ ይቅርታ በል። Just ራስን መውደድ መቻል አለብህ። ራስን ካልወደድክ አንተ ያልተቀበልከውን መስተዋት ፊት ሄደህ አንተ ራስን አይተህ ታምራለህ ያላልከውን ሰው መንገድ ላይ ስትሄድ ማንም ሰው ሊልሽ አይችልም። So first of all accept yourself። ይህን ነው ማስተላለፍ የፈለግኩት። Peace out።
Have a good day። እወዳችኋለሁ።